ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ አለንላችሁ። እሳ እንዴት ናችሁ? ምን አዲስ ምን አሮጌ ያላችሁ? ከኛ ጋር አልሐምዱሊላህ አለንላችሁ። ያው እንግዲህ ጥፍት ብለናል። እስኪ ዝም በይ ስራ እንብላ ቢያችሁ እየበላሁ ነው፣ እየበላሁ ነው። እንብላ እንዴ ነግራቸው እና እንዴት ናችሁ? በአላህ እንዴት ከረማችሁ? ሁሉ ሰላም? በጣም ጠፋን። ሀቂቃ ነፍቃችሁኛል። ሁላችሁም በጣም ሰላም፣ ሁላችሁንም በጣም ሰላም ሰላም ብያለሁኝ። ያው አካውንቱም ዛሬ ነገ እያለ ነው ሊዘጋ፣ እኔም አልተሳካልኝ አላቅም። ወላሂ ላዚም ባይዘጋ ደስ ይለኝ ነበረ። እስኪ ለማንኛውም ይሄን ቪዲዮ like አርጉትማ፣ like አርጉት፣ like ማድረጋችሁን አትርሱ። እድሜ ስጡት ለአካውንቱ ማለት ነው። ሀቂቃ እንዲዘጋ አልፈልግም ይሄ አካውንት። ኧረ እንዴት ነው ዛሬ እንዲዘጋ አልፈልግም። ለምን አትሉኝም? ያው ብር የለም አሁን እንዲህ እየሰራው ታውቃላችሁ፣ ብር የለም። ወላሂ ነው የምላችሁ። እንዲህ ብሎ ካልተሰራ ብር የለም እኮ ዩቲዩብ ላይ ካለፈልፋችሁ የለም እናቴ። ግን እንዲዘጋ አካውንት አንዳንዴ እንደው እንዲሁ መልቀቅ ምናምን የምፈልገው እስኪ ዝም በይ ጡዘት የምፈልገው ለምን ነው እንደዚህ አንዳንድ ጊዜ ትኩስ ዜና፣ ቆንጆ ወሬ፣ እናንተን የሚያስተምርን የሚያስተምር እንደገና ደግሞ እንደው ኧረ እንደው ምንም ይሁን ብቻ ወግ ወግ ለማውጋት ስፈልግ ወይ ተዋጋለሁ፣ በቃ ወይ ትተነፍሳለሁ። ለእናንተ ካልነገርኳችሁ ሰሯም አታዳምጠኝም። ጥላይ ነው የምከዲው። እንብላ በያቸው እንጂ ቂጣ እየበላሁ ነው፣ ዳቦ እየበላሁ ነው። ኑ እንብላ በያቸው። ሂጂ በቃ ረያን ሂጂ ሂጂ፣ እኔ ጎርዲያዲ ሂጂ አከጂ እሺ በቃ ቁሚ ስል ምን ይቱና እና ወሬ ሳገኝ መተንፈሻ እንደገና ደግሞ ሲቸግረኝ ማወያየ ስለሆነ እንደዚህ ያኔ ጥሩ ለሆነ ማለት እንዲህ ላስፈላጊ ነገር ስለምፈልገው እንዲዘጋ አልፈልግም። ብሩ እንዳለ ሆኖ ማለት ብሩ ካልተሰራ የለም ብያችኋለሁኝ። እና ለዛ ስል ነው እንዲዘጋ አልፈልግም። Like አድርጉ እላችኋለሁኝ። እድሜ ስጡት ለአካውንቱ ነው የምላችሁ። ወላሂ ነው የምላችሁ። አሁን እንኳን እንጃ ከፍቼም አላየሁትም ሲጀመር ያስገባኝም ያስገባኝም እንጃ ዝም ብዬ ነው record ማድረግላችሁ ማለት ነው። እና ይሄን ያህል ተለፈለፍኩባችሁ። ምን ልል መሰላችሁ የመጣሁት ዛሬ ማለት ነው። ግን ከምን ልጀምር እስኪ ዝም በይ ምላሳ ከምን ልጀምር መሰላችሁ? እንግዲህ ደስ ካለብኝ ነገር ልጀምር እና እንደው አንዳንድ እህቶች ማለት ነው እኔ ግርም ይለኛል፣ ወላሂ ላዚም እንደው ግርም እንደው ግርም ነው የሚለኝ። ለምን ነው ስደት የምትሄዱት? እንደው እስኪ እንደው ለራሳችሁ መልሱ። ለእኔ መቼም መመለሳችሁም እና በ comment መልሱ ችግር ግን አሁን ያው face to face ስለማንመላለስ ብዬ ነው። እና ለምን ነው የምትሄዱት? አንድ ሰው ሲወጣ እኮ ታቡ ማማ ቁጭ በይ ቁጭ በይ ቁጭ የራሱ የሆነ አላማና ግብ ሊኖር ይገባል። መቼም ዝም ብሎ የከብት ኑሮ አይኖርም፣ ታውቃላችሁ አይደለ? ያ ሆኖ ሳለ አንዳንድ እህቶች ለምን እንዲሄዱ የማያውቁ አሉ። ያ ሱብሃንአላህ ትዳራቸውን ትተው ሄደው የሚሰማ እንደው እኮ አሁን አሁን የሚሰማ ጉድ ወላሂ ነው የምላችሁ፣ ብትሰሙት ራሱ ስቅጥጥ ያደርጋችኋል ማለት ነው። እኛ አሁን አንዳንድ ጊዜ social media ላይ የምንወጣ ሴቶች የሆነ የምናጋድ ይመስላችኋል እና ያኔ የተሻልን ይመስላችኋል። በእርግጥ የተሻልን ሆነን ሳይሆን ያው የጨነቀው ሰው ሀሳብም ለማግኘት ከአንዱ አንዱ ይሻላል። እንደገና ደግሞ ስታወሩትም ከዛ tension ለመውጣት አሁን ብዙ ጊዜ ስለማንተዋወቅ በአካል ብዙ እህቶች አሁን እንደኛ ያለውን ምን አውቀሽ ነው ምናምን ስትሉ ሁላ ነበረ። እንደዛ ይባላል። በነገራችን ላይ ሰው አትናቁ ብያለሁ። የሆነ ስታወሩት ይከፈላል። ሲቀጥል አሁን እኔን አሁን በአካል አታቆኝማ የከሌ ልጅ እንዲህ አድርጋ አትሉኝም። ገባችሁ አይደለ? ያችን እህት አሁን ለእኔ ብታወያየኝ ያኔ እንዲህ ብታቀኝም እሷን አላቃትም። ሀሳቧን ግን ስነግረኝ የሆነ ነገር share አረጋታለሁ። እንደው እኔ ነውር አውጭ እንኳን ብሆን ነውሬን አታዋጣም፣ ቤተሰብ አይሰማም የሚለውን አስበው ሊሆን ይችላል እንዲህ አይነት ነገር ለእኛ የሚነግሩን እና በዛ ላይ እኛም ስም አንጠቅስም ሀቂቃ ያኔ ነውር እንደው ይሄ ነገር ይፋ ሆኗል። ከሌ ከሌ ተብሎ አልተለቀቀም እንጂ ይፋ ሆኗል አሁን ላይ ማለት ነው። እና አንዳንድ እህቶች ድምፅን ቀንሽ ነው የማወራችሁ ጎረቤት ሰው ስላለ እንዳረብሽ ብዬ ነው። ለምን እንደወጣ የማናቅ እህቶች፣ እኔ እኮ የወንድ ችግር ኑሮባቸው አይደለም አረብ ሀገር የሚሄዱት፣ እውነት ለመናገር ማለት ነው። ባላቸውን ትተው ልጆቻቸውን ጥለው ነው የሚሄዱት።
እንደዛ ሆኖ ሄደው ሳለ ሌላ ወንድ ጋር ሲጀመር ለምን ስልክ ይደወላል? ለምን ሲጀመር እኮ አላህ ሱብሃነሁ ወተዓላ ዝሙትን አትስሩ ሳይሆን ያለን አትቅረቡ ነው አይደል? እንዴ አንድ ወንድ ጋር አወራ ማለት በዛ መሀል እንግዲህ አስቡት፣ ብቸኝነቱም ስላለ የሆነ በቃ መሳሳም ነገር ይመጣል። የሸይጣን ሰው ሳለ በዛ ላይ አልሆነ ቦታ እንገኛለን ማለት ነው። ሲጀምር ተውትና ባለ ትዳር ሆናችሁ ለሰሩ እስከሄዳችሁ ድረስ ገና ሄደው በባህር ሄዱ ገና ጨዋቸው ሳይራጋ፣ በአየር ሄዱ ደግሞ ገና ዳቸውን ሳይከፍሉ ወንድ ላይ ጢብ የሚሉት ነገር ምን ሲሆን ወንዶቹም አድነው ነው መቼም፣ ወንዶቹም እንዲሁ መቼም ሂዳ ያለ ይስጣቸው መቼም ሁሉ ጊዜ ጥፋት የነሱ ነው የምናደርገው። ሀቂቃ ለመናገር እኛስ መሆናናል ህፃን አይደለንም መቼም ከዚህ ስንወጣ ነብሳ ቀን ነው ራሳችን እንችላለን ብለን ነው አይደል ወጣ ነው። ስለዚህ ለምን ራሳችን አደጋ እንጥላለን? ባላችንን ጥለን ሄደን ለምን ሌላ ወንድ እዛ ያለው ደግሞ አንዳንዴ ብርቅ የሚመስለን ነገር አለ። እዛ አረብ ሀገር የሄደ ወንድ በቃ ምን ያለው እየመሰለን ይሁን እንጂ አይገባኝም፣ አይገባኝም ወላሂ ለምን እንደሆነ ሴቱ የሚታለለው ምንም አይገባኝም። ባላቸውን እዚህ ትተው ወደው እዛ ሌላ ወንድ ያወራሉ። እንደገና በኒካ ላይ ኒካ፣ እንደገና ጭምልቅልቅ ያለ ሀያት፣ እንደገና ልጅ ሲመጣ ማስወረድ፣ እንደገና በወንጀል ላይ ወንጀል። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ይሰውረን፣ አላህ ይሰውረን። ሌላ ምንም አይባልም። አላህ ይጠብቀን። ሴትም ነን ሴትም ወልደናል። ያው እንደው እንመካከር ነው። እኔ አሁን እናንተ እንደዚህ የምለው ሀቂቃ ለመናገር እኔ ከወንጀል የጸዳሁኝ አይደለም። አላህ ሁላችንም ወንጀል አለብን፣ ወንጀል ሰርተናል እና ያው አላህ ሰትሮልን ነው ቁመን እንድንሄድ በሰው ፊት እንድንቆም ያደረገን እንጂ አላህ ሰትሮልን ነው እስከ መጨረሻ ይሰትርልንና ማለት ነው። ሁሉም ንጹሕ ሆኖ አይደለም፣ ግን ያው እንደው እስኪ የሚገሰጽ ይኖራልና እናወራው ብዬ ነው። እና ለምን እንደዚህ ወንጀል ላይ ይወደቃል? ይህ ሲጀመር እኛ የወንድ ችግር ከማለት ወንድ ፈልገን ከሆነ መከራውን ስንቱን መከራውን ደስታውን አብሮን ያሳለፈ ባላችን አለ አይደለ? ለምን እሱ እዚሁ አንቆይም? ችግራችንን እንችላለን ማለት ነው። እዛ በቃ 40,000 ብር የወር ደሞዝ የያዙ ጊዜ ጥብ ጥብ የሚያደርጋቸው ሴቶች አሉ። ሱብሃንአላህ። እንግዲህ 40,000 ብር ኢትዮጵያ መጥቶ ምንም አይሰራም እኮ፣ በዛ 4 ኪሎ በርበሬ እንኳን አልገዛም አሁን ላይ ማለት ነው። እና አይ እንደዛ አይደለም መሰለኝ ነገሩ፣ 10 10 አደረኩት። ያው በሉት እስተቀበሙ እንደዛ ነው የሚሆነው። እና እባካችሁን ራሳችሁን ጠብቁ። ስወጡ አላማ ይኖራችሁ። ዝም ብላችሁ እንደ ከብት መነዳት ምንድን ነው? በቃ እንዲህ የሚያደርግ ሰው ባል እዛ ወላሂ ነው የምላችሁ። እኔ እንኳን እዛ እያለሁ ማለት ነው ባል እያለ ሚስት እያለው እያወቁ ሰላዋ ዛሬ የኔ ፍቅር ምንድን ነው ሚስት እሺ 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 ሰጡሽ ቆሎ thank you በያቸው። እና ሚስት እንዲያለው እያወቁ ያወራሉ፣ እዛው ሌላ ነገር ሁሉ ድረስ ይሰራሉ ማለት ነው። ነዑዙ ቢላ። እኔ እንዲማቀው ልንገራችሁ ይሄ ነገር አሁን እሷ በጊዜው ችግር ላይ ልኮን ትችላለች፣ ሚስት ተብዬቱ ማለት ነው። ሁሉም ያልፋል። እንደገና ደግሞ እሷ አታውቅም ብላችሁ አላህ ሁሉን ነገር ያውቃል። ሌላ ጥፋት ወንድ ልብ የለውም እንደሚታወቀው ማለት ነው። አላህ ያዘነለት ሲቀር የሚያስተነትነው አንዴ አንዴ አላህ ያዘነለት ነው እንጂ ከዛ ውጭ ሁሉም የለት ስሜቱን ነው የሚወጣው ማለት ነው። እና እኔ የማውቀው ልንገራችሁ፣ እሷ በባህር ነው ሄደች። አዲሷ እንግዲህ ልጅነትም አለ ምናምን ማለት ቁንጅና ልላችሁ ፈልጌ ነው። በባህር ነው ሄደችው። ስራታ እጃዛ ቤት ትቀመጣለች። ከዛ ሌላይቱ ደግሞ ሚስቱ ሌላይቱ ደግሞ ወልዲያ ባሏ እዛው አለ ማለት ነው። እጃዛ ቤት ሚስቱ ወልዲያ እዛ ተኝታ እያየ እሱ እሷ እዛ ልጅ ጋር ያልሆነ ነገር ታደርጋለች ማለት ነው። ታውቃላችሁ። ከዛ ያሁኖ ሳለ እሺ እኔ ላይ ከመንደር ቆሎ እያመጣ እሺ የኔ ውድ እሺ ድግ በይ እነሱ ማማ የሰጡኝ አንቺ ሰጠሽኝ እንጂ ጎበዝ እኮ ነሽ። አዎ የኔ ቆንጆ። እና ያቺ ልጅ ያው ያልሆነ ነገር ሲሰሩ ሲሰሩ መጨረሻውን ያቺ ልጅ እርግዝ እርግዝ ስታረግበት ምን ቢያረግ ጥሩ ነው? ለዛ ይለሊ ሽሉም ጠንቷል መሰለኝ ያልሆነ መድኃኒት አንጥቶ ከሌላ ሀገር ስጥት ያረጋታል። ያንን መድኃኒት ውስጥ ስዲ ስታረግ አላህ ይጠብቀንና ያኔ ከላይ ተታይ ከላይ ተታይ ብሎ ወሰዳት ማለት ነው። ሞተች። እንግዲህ ህገ ወጥ ናት። በወጉ እንኳን በስርዓት እንኳን መቀበር አይቻልም። እንግዲህ በተለይ ሳውዲ አረቢያ ላይ እንዲህ ያለ ነገር ሌላ ሀገራት አላውቅም። ህገ ወጥ ከሆነች ከባድ ነው በጥቅሉ። እና በኋላ ቆይታ ቆይታ ዘመድ ተፈልጎ ምናምን ኢትዮጵያዊ መሆኗ ተረጋግጦ ተቀበረች አሉ። ቆይታ ማለት ነው። እና ሬሳችሁ እንኳን በስርዓት የማይቀበርበት ሀገር ላይ ሆናችሁ አይጠቅማችሁም። ኸበር ስራ አላህ ጋ በቃ አላህ ጋ መጣላት ኸይር አይደለም በጥቅሉ ማለት ነው። ሰው ትዳር ከሆነ የፈለገው መጀመሪያ ትዳሩን ለምን ጥሎ ሄደ? እንደገና ደግሞ ችግር አሳዶ ተሄደ በቃ ትዳሩን በአማና መጠበቅ፣ የወጣበትን ዓላማ አሳክቶ መመለስ፣ ከትናንትና ይሻል በቃ በጥቅሉ ከትናንትናው ለመሻል መሞከር፣ የተሻለ ሆነ ለመገኘት ለራሳችን እኮ ሆነን መገኘት። ዝም ብለን የከብት ኑሮ ለራሳችንም ሳንጠቀም የሰውም ህይወት አናክተን፣ አሁን ልክ እንደኔ እንደነገርኳችሁ እንደዛች ያቺ እንግዲህ እዛ እያለቀሰች ደም ላይ ተኝታ እሱ እንደዛ ሲያደርግ ይነግሯታል። እንኳን እዛ እንዲ ላይ ሆኖ ብዙ መከራ እያሳለፈ ማለት ነው። የሰውም ትዳር አናክታ እሷም ህይወቷን አጥታ ማለት ነው። እኛም መጨረሻ ያምር የሰውም እንትን እናናጋለን። እና እባካችሁ እንዲህ ያለን በቃ ጭራሽ ለሸይጣን በር አትክፈቱ። በጭራሽ ምንም አያስፈልግም። ወጥታችኋል ለስራ ነው። አለበለዚያ ደግሞ አትውጡ። መጀመሪያውን የዚህ አይነት ችግር ካለባችሁ ለምን መውጣት አስፈለገ? ወንጀል ከመጨመር በንጹህ ሆኖ መሞት ይሻላል ማለት ነው። ችግሩ የሚገል ከሆነ እንጂ ማንለወጥበት ለውጥ ማናመጣ ከትናንትና የተሻለ ሆኖ ለመገኘት ካላሰብን፣ አላማና ግብ ከሌለ መሄዱ አላስፈላጊ ነው ማለት ነው። ስለዚህ ባካችሁ እህቶች፣ አንዳንዶች፣ ሁላችሁ ማለት አይደለም፣ ብዙ አሉ በዚሁ መሀል እንደ ሻማ ቀልጠው ቤተሰቦቻቸውንም እነሱም ጥሩ ደረጃ ላይ ያሉ ለዚህ የምናውቃቸው አሉ። አረብ ሀገር ሰርተው ያው እዛው ጊዜያቸውን ይግደሉት እንጂ ጊዜያችሁ እንኳን ቢሄድ አትቆጩበትም። ለሆነ አላማ ከሆነ ማለት ነው። ገባችሁ? ለሆነ አላማ ሆነ አላማ ላይ ቆማችሁ ከሆነ ነግራቸው ጉንፋን ይዞኛል። ድምፄ እንደውም እንደምን በአፍንጫዬ ነው የምናገረው። እና ለሆነ አላማ ከሆነ ያን ጊዜያችሁ የባከነው አይቆጫችሁም እኮ፣ ወላሂ ነው የምላችሁ። እኔ የማውቃቸው አሉ 14 ዓመት 15 ዓመት እዚህ ፎቅ እየገነቡ ያሉ ማለት still ያልመጡ ያላገቡ ማለት ነው። ገባችሁ አይደለ? ሰው ለዓላማ ሲቆም አላህ ጋር ደግሞ ግንኙነቱን ካሳመረ አላህ የሚያግዘዋል፣ ሁሉንም አያጣውም ኢንሻአላሁ ተዓላ። እና ወላኪን አላህ ጋር አትራራቁ። እንዲህ አይነት በተለይ ይሄ የከፋ ወንጀል ነው። አላህ በአጥብቆ የተናገረው ነገር እባካችሁ ይቅርባችሁ። እንደዚህ አይነት ጭራሽ መጀመሪያውን ለሸይጣን በር አትክፈቱ እና እባካችሁ ነው የምላቸው። እኔ እኮ ትዳር አላችሁ እናገባዋለን አትሉ። በእርግጥም እኮ ሸር ፍለጋ ነው ይሄ ነገር የሚያስብለው ማለት ነው። አንዳንዴ እንዴት ትሳሳታላችሁ መሰላችሁ? በቃ አገባዋለሁኝ፣ አገባሻለሁ፣ አገባለሁ የሚባል ነገር አለ። በዛ system የሚገባና በዛው ሸይጣን ይገባባችሁና ይሆናል። ወላኪን ትዳር እያለ አገባለሁ ብላችሁ መቼም አታወሩም። ስለዚህ ለምን አስፈለገ? ለምን መጀመሪያውኑ ለሸይጣን በር መክፈት አስፈለገ? ለሰው በሰው ላይ መፍረድ የሆንብኝ አላህ ይቅር ይበለኝ። እንዲያው እኔ የመሰለኝም በሰውኛ ቅንጭላቴ ነው የምላችሁ። አላህ ሁላችንም ከእንደዚህ አይነት ነገር ይጠብቀን፣ ከመጥፎ ነገር ማለት ነው። ለማንኛውም የዛሬ ወጌ ይህን ይመስላል። ከጠቀማችሁ እንግዲህ ውሰዱት ነው የምላችሁ። ጀብና ያብናት። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ግን ቪዲዮውን ምናልባት የጨረሳችሁ ላውራ like ማድረጋችሁን አትርሱ። አካውንቴን አራዝሙ ብያለሁ። አካውንቴን ጤንነት አራዝሙ ነው የምላችሁ። ኢንሻአላህ በሌላ ቪዲዮ እንገናኛለን። በያላችሁበት ሰላም ሰንብቱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።